የሽግግር ፍትህ ሂደት ከህግ ማዕቀፍ ዝግጅት እስከ ትግበራ ድረስ ተጎጂ ተኮር በሆነ መንገድ እንደሚተገበር የፍትህ ሚኒስቴር አስታውቋል።
ሚኒስቴር መስሪያ ቤቱ ዛሬ ለፖሊሲው ትግበራ በሚቋቋሙ አዳዲስ ተቋማትና የሕግ ማዕቀፎች ዙሪያ ዓለም አቀፍ ባለሙያዎች የተሳተፉበት የግብዓት ማሰባሰቢያ መድረክ ማከናወን ጀምሯል። ኤርሚያስ በጋሻው።
የፍትህ ሚኒስቴር ለሽግግር ፍትህ ትግበራ የሚሆኑ አምስት ረቂቅ አዋጆችን ማሰናዳቱ የሚታወስ ነው። ሚኒስቴር መስሪያ ቤቱ የፖሊሲው ትግበራ ዓለም አቀፋዊ ልምዶችና መስፈርቶችን ያሟላ ይሆን ዘንድም ዛሬ ዓለም አቀፋዊ የባለሙያዎች የግብዓት ማሰባሰቢያ መድረክ ማካሄድ ጀምሯል። በመድረኩ ላይ የሶስት አዳዲስ ተቋማትና የአንድ ልዩ ችሎት ማቋቋሚያ እንዲሁም የዓለም አቀፍ ወንጀሎች ተጠያቂነት አዋጆች ረቂቆች ቀርበዋል።
በፖሊሲው ላይ እንደተመላከተው ለፖሊሲው ደግሞ አስፈላጊ የሆነው ጥናት ሲደረግ በማህበረሰቡ ዘንድ ተአማኒነት ያላቸው አዳዲስ ተቋማት አስፈላጊ ስለሆኑ ነው። ሁሉም ሰው ሊስማማባቸው የሚችል፣ የሹመት ሂደታቸው ግልጽ የሆነና በሕዝብ ተወካዮች ምክር ቤት ክትትል የሚደረግበት ሂደት በማድረግ ሁሉንም ያሳተፈ እንዲሁም ደግሞ ተጎጂዎች ላይ ትኩረት የሰጠ አካታች ሂደት የተከተለ የተቋማት ምስረታ አስፈላጊ ስለሆነ ነው።
ከነዚህ ተቋማት መካከል ልዩ አቃቤ ሕግ፣ የእውነት ማፈላለግና ማካካሻ ኮሚሽን እንዲሁም የተቋማት ማሻሻያ ኮሚሽን ተጠሪነታቸው ለሕዝብ እንደራሴዎች ምክር ቤት ሆኖ በገለልተኝነት የሚቋቋሙ ናቸው ተብሏል። ለዚሁ የሽግግር ፍትህ ትግበራ ተብሎ የሚቋቋመው ሌላኛው ተቋም ደግሞ በፌዴራል ፍርድ ቤቶች ስር የሚቋቋመው ልዩ ችሎት ነው። የሽግግር ፍትህ ሴክሬታሪያት አወል ሱልጣንን ልዩ ችሎቱን በዚህ መልክ የማቋቋምን ተገቢነትና አስፈላጊነቱን ጠይቀናቸው ነበር።
Special bench ነው ማቋቋም እየፈለግን ያለ ነው። ያ ማለት አሁን ካሉት ጠቅላይ ፍርድ ቤት ካሉ ዳኞች randomly የሚመደብበት አይነት ሳይሆን ራሱን በቻለ የምልመላ ስርዓት ውስጥ አልፎ ፓርላማ ቀርበው በዛ ሂደት ውስጥ ሹመት የሚደረግበት ሂደትን ለማስቀመጥ ጥረት እናደርጋለን። ልዩ አቃቤ ሕግ ለምሳሌ እንዳናቋቁም የሚከለክል የህግ ማዕቀፍ የለንም። በችሎት ላይ ግን restriction አለ። የህገ መንግስታዊ provision አጥስም። ስለዚህ constitutional provision ወይም የህገ መንግስትን ድንጋጌ መጣስ ስለማይቻልም at same time ደግሞ በሂደት ደግሞ ምናልባት አሁን የሚቋቋመው ልዩ ችሎት በጣም ጠንካራ ሆኖ impartial ሆኖ ስራዎችን ከሰራ ሌሎቹ ችሎቶችና ፍርድ ቤትን በአጠቃላይ ነጻነት የራሱ የሚጫወተው ሚና ስላለ የፍርድ ቤቶችን ነጻነትና ገለልተኝነት የምታረጋግጠው ደግሞ በሂደት ስለሚሆን የዚህ ሂደት በራሱ የቀጣዩ የሚኖሩ የልዩ ችሎቶችን ነጻነት ሊያረጋግጥ በሚችል መልኩ እውን ማድረግ ያስችላል ማለት ነው።
የሽግግር ፍትህ ፖሊሲ ከሌሎች ሀገራት በተለየ ከመንግስት ተነሳሽነት የመነጨና ሙሉ በሙሉ በኢትዮጵያውያን የሚመራ ሂደት ነው ተብሏል። ከዚያ ባሻገር ደግሞ ከዝግጅቱ ጀምሮ እስከ ትግበራው ድረስ ተጎጂ ተኮር እንደሆነ ይነገራል። ተጎጂ ተኮር ምን ማለት ይሆን?
የተረቀቀበት መንገድ በጣም ሰፊና አሳታፊ ነበረ። ቅድም ሲገለጽ እንደሰማችሁት ከ80 በላይ 80 የሚሆኑ ምክክሮች ተደርገዋል። በሺዎች የሚቆጠሩ ተሳታፊዎች ያሉባቸው። ይሄ በአገር አቀፍ ደረጃ መደረጉ ብቻ ሳይሆን ከተደረጉት መድረኮች መካከል ወደ 20 የሚሆኑት ደግሞ ተጎጂ ተኮር የሆኑ፣ ለምሳሌ ሴቶች ተጎጂዎች ላይ ያተኮረ፣ እንዲሁም በሀገሪቱ የተለያዩ ግጭቶች በነበሩባቸው ቦታዎች ላይ ያተኮረ ስለሆነ ከተጎጂዎች ምን ይጠብቃሉ ከዚህ ሂደት የሚለውን ለማካተት በጣም ሰፊ ስራ ተሰርቷል። በቀጣይም ደግሞ ረቂቅ ህጎቹም ላይ ተመሳሳይ ሂደት እንከተላለን ማለት ነው።
የተጎጂዎች ተሳትፎ ምን መምሰል እንዳለበት በህጉ በግልጽ እየተቀመጠ ያለበት ሁኔታ ነው ያለው። Of course ደግሞ አሁን በህግ ማዕቀፎቹ ብቻ ሳይሆን የህግ ማዕቀፎቹን መሬት የሚያወርድ ስትራቴጂ በጣም ያስፈልጋል የሚል እሳቤ አለ። ስለዚህ ለተጋላጭ ማህበረሰብ፣ ለ victim ኦች፣ ለ survivor ኦች ተሳትፎን የሚያረጋግጥ ወይም ደግሞ መሳተፋቸውን monitor የምናደርግበት ራሱን የቻለ ስትራቴጂም እያዘጋጀን ያለ ነው። ስለዚህ በሁለት መንገድ፣ አንደኛ victims ና vulnerable group ን አንድ ላይ የምንመለከትበት ሁኔታ ይኖራል። አንዳንድ ጊዜ ደግሞ vulnerable group ወይም ተጋላጭ ማህበረሰብ ክፍል የምንላቸውን ለየብቻ እያየን victim ኦችን ደግሞ በብቻ አንድ ላይ ሰብሰብ እያደረገ የምናይበት ሁኔታ ይኖራል።
ሌላኛው ለሽግግር ፍትህ ትግበራ የሚቋቋመው ኮሚሽን ደግሞ የተቋማዊ ማሻሻያ ኮሚሽን ነው። ለመሆኑ ይህ ኮሚሽን ተቋማዊ ማሻሻያ ሊያደርግባቸው የታቀዱት ተቋማት እነማን ናቸው?
ተቋማት ማሻሻያ ስንል የሚመለከተው እንግዲህ በሀገራችን እነዚህን የመሳሰሉ ጉልህ የሰብአዊ መብት ጥሰቶች እንዳይከሰቱ መከላከል፣ እንደዚሁም ተጥሰው ሲገኙ ደግሞ ተጠያቂነት ማረጋገጥ የሚገባቸው የነበሩ ተቋማት የፖሊስ የምርመራም እንደዚሁም ደግሞ የአቃቢ ሕግ ክስ በማቅረብና የዳኝነት አካላት ይጠቀሳሉ። ስለዚህ እነዚህ ተቋማት ይህን ኃላፊነታቸውን በመወጣት ረገድ የነበራቸውን ክፍተት በመሰረት በማድረግ እነዚህን ተቋማት የተመለከተ ነው እና የመከላከያንም የደህንነት ተቋማትንም የ security ተቋማትንም ይመለከታል። በፖሊሲው ላይ ኮሚሽኑ በረቂቅ አዋጁ የተሰጠው ስልጣን ባለሙያዎችና አመራሮችን vet out ማድረግ ወይም ከስራቸው እንዲነሱ የማድረግ ውሳኔ የመስጠትንም ጨምሮ የተወሰኑትን ደግሞ አቅም ግንባታ የሚያስፈልጋቸውን እየለየ እንደ ነገሩ ሁኔታ ስልጠና ካገኙ በኋላ መቀጠል ብቻ እንደሚችሉ ወይም ደግሞ ጥፋት ሰዓት ላይ ተሳትፎ አላቸው ወይም ደግሞ ኃላፊነታቸውን አልተወጡም፣ የሚባሉትን ደግሞ ከኃላፊነታቸው ከስራቸው እንዲነሱ የማድረግ ውሳኔ መስጠት ስልጣን ያለው።
በውይይቱ ላይ በተለይ የሽግግር ፍትህ የተገበሩ አገራትና እነርሱንም ያማከሩ ከፍተኛ ዓለም አቀፍ ባለሙያዎች ከተለያዩ አገራት እየተሳተፉ ይገኛሉ። ዝግጅት ክፍላችንም ከደቡብ አፍሪካና ከእንግሊዝ የመጡ ሁለት ባለሙያዎችን በሂደቱ ዙሪያ አስተያየታቸውን ጠይቋቸው ነበር።
Carrying the public and especially the communities affected by these violations, carrying people with you is essential because so if you alienate people from the start by losing their trust, then that's really important.
ህዝቡን በተለይ ደግሞ ጥሰት የተፈጸመባቸው ተጎጂዎችን ማካተት በጣም አስፈላጊ ነው። እነዚህ ዜጎች ከመጀመሪያው እስከ መጨረሻው ማሳተፍ ለስኬቱ ወሳኝነት አለው። ተጎጂዎች ማግለል እምነታቸውን ስለሚያሳጣ እንዲሳተፉ መደረጉ በጣም ተገቢ ነው።
As well as the sort of wider consultation with the Ethiopian populace as well has been really something that I think is a model that can be replicated around the world.
ከኢትዮጵያ ሕዝብ ጋር ሰፊ ምክክር የተደረገበት ሂደት በዓለም አቀፍ ደረጃ ሞዴል መሆንና በሌሎችም ተመሳሳይ ሂደቶች ሊተገበር የሚገባ ነው ብዬ አምናለሁ። ይህን ማየት በጣም ደስ የሚል ነገር ነው።
So it's been really interesting to see that.
በነገራችን ላይ እነዚህ ረቂቅ የሕግ ማዕቀፎች በቀጣዮቹ 3 ወራት ተጠናቀው ለሚኒስትሮች ምክር ቤት የሚላኩና የሚጸድቁ ይሆናል ተብሏል።